እኔ የምለው guys፣ እንዴ ሁሉም ጥፋት defend ይደረጋል እንዴ? አንዳንድ ሰው በጣም ግራ ይገባል። ማለት እጅግ በጣም offensive የሆኑ ጥፋቶችን defend ሲያደርግ፣ ሲከላከል ማየት በጣም ያስገርማል። ሰሞኑን አይታችኋል እንግዲህ፣ አሜሪካ ወዳ አይደለም የምትቀጠቅጣቸው ብሎ ፍልስጤማውያንን የተሳደበውን አንድ ብር የተባለ TikToker ሲከላከሉ የተወሰኑ ሰዎች አየሁና ግርም አለኝ። አንዳንድ ነገር እንደው አይ በቃ አጥፍቷል ምናምን ብለህ የምታልፈው ነገር እኮ አለ። ከነጭራሹ በዚህ ደረጃ አይንን በጨው አጥቦ መከራከር ሀቂቃ እኔ fair አልመሰለኝም። እና እንዲህ አይነት ሰዎች ብዙ ጊዜ የሚያነሷቸው ነገሮች ሁለት ሶስት ነጥቦች ናቸው። እነሱም በአጭሩ ልቃኝላችሁ። አንዳንዶቹ ያነሱት ሀሳብ ቀድሞ ረድቷቸው ነበር። ሴትዮዋ ቀደም ብለው ቲክቶክ ውስጥ ገብተው እገዛ አድርጎላቸው ደጋግመው ሲመጡበት ነው የተሳደበው የሚል ነገር አንስተዋል። ለምን አልረዳቸውም የሚል ጥያቄ ተነስቷል። እንዴ ልጁ እኮ የተነሳበት ተቃውሞ እንዴት ሴትዮዋን አልረዳሃቸውም አይደለም፣ ወይም እንዴት ከ room አስወጣሃቸው አይደለም። ፍልስጤማውያን አሜሪካ የምትቀጠቅጣቸው ለካ ወዳ አይደለም የሚል በጣም አጸያፊ ንግግር በመናገሩ ነው። ያልተወቀሰበትን ነገር አምጥታችሁ ልክ ለምን ሴትዮዋን አልረዳም ተብሎ እንደተወቀሰ አድርጋችሁ ማቅረብ እልም ያለ አጭበርባሪነት ነው። እንበልና አንድ ሰው ጠዋት የሆነን ሰው ሰላም አለው፣ ከሰዓት ደግሞ ያንኑ ሰላም ያለውን ሰውዬ ፈነከተው። ስለዚህ አይ ጠዋት እኮ ሰላም ብሎት ስለነበር ከሰዓት ሲፈነክተው ችግር የለውም ይባላል። ይሄ ብዙ የሚረባ comment ም አይደለም። ምንም አይነት እንደው ለመከላከል የሚጠቅምም ነገር አይደለም። አንዳንዶች ደግሞ ያነሱት ነጥብ ከነጭራሹ አይ ተቆርጦ የወጣ ቪዲዮ አውጥተውበት ነው እንጂ ልጁ እንደዛ የተጋነነ ጥፋት አላጠፋም፣ በተቆረጠ ቪዲዮ እንዴት ትፈርዳላችሁ ብለዋል። እኔ በጣም ግራ የሚገባኝ ነገር አለ። ልጁ የተወቀሰው እኮ ለምን ረጅም ቪዲዮ አልሰራህም ተብሎ አይደለም። ምን አገናኘው ተቆርጦ መውጣቱ አለመውጣቱ? Context ኡን እኔ ከሆነ አውዱን ማየቱ ያደረገውን ነገር ይቀይረዋል። ፍልስጤማውያንን አሜሪካ የምትቀጠቅጣቸው ወዳ አይደለም ለካ ያለውን ንግግር ሊቀይር የሚችል ነገር አለ? ቀድሞ ባለው ቪዲዮ ውስጥ የሚቀይር ነገር የለም። ልጁ ያንን እጅግ አጸያፊ ንግግር ተናግሯል። እየተወቀሰ ያለውን በዛ ነው እንጂ ቪዲዮ አጭር ሆነ ተቆርጦ የወጣ ስለሆነ ነው ቀደም ብሎ ያደረገው ነገር እያላችሁ የሌለ ልክ ያንን አጸያፊ ንግግር ያልተናገረ ለማስመሰል አትሞክሩ። አይገናኝም። አውድ የሚባለው አውዱ የተወቀሰበትን ነገር የሚቀይረው ሲሆን ነው። አይ እናንተ እኮ ተሳስታችሁ አይታችሁት ነው እንጂ እዚህ ጋር ያለው አውዱ የሚጠቁመው ድርጊቱ አለመፈጸሙን ነው ከሆነ ያስኬዳል። ነገር ግን ልጁ ንግግሩን ተናግሮታል። ተቆርጦ ወጣ አልወጣ ሌላ ጉዳይ ነው። ለተናገረበት ነገር ምክንያት መፈለጊያ ልታደርጉት ካልሆነ በስተቀር ምንድን ነው አውዱ የሚጠቅመን ነገር? ልጁ የተናገረው ነገር ግልጽ ነው። ፍልስጤማውያንን አሜሪካ ለካ የምትቀጠቅጣቸው ወደው አይደለም ብሎ እጅግ በጣም አጸያፊ ነገር genocide እየተፈጸመበት ባለ ህዝብ ላይ ተናግሯል። ይሄ ግልጽ ያለ ሆኖ ሳለ አጭር የተቆረጠ ቪዲዮ እያሉ ለማለባበስ መሞከር ምንም የሚጠቅም ነገር ነው ብዬ አላስብም። ሶስተኛ ያነሱት ደግሞ ራሱን ጭምር ይህንን ሲያነሳ አይቼዋለሁ። አይ ሴትዮዋ ሶሪያዊ ናቸው እንጂ ፍልስጤማዊ አይደሉም የሚል ነገር አንዳንዶችም ሲያነሱ አይቻለሁ። ሶሪያዊ ሆኑ አልሆኑ፣ ፍልስጤማዊ ሆኑ አልሆኑ፣ ኢትዮጵያዊ ሆኑ አልሆኑ የተወቀሰበት ነገር ፍልስጤማውያንን አሜሪካ የምትቀጠቅጣቸው ለካ ወዶ አይደለም ነው ያለችው። ሴትዮዋ ፍልስጤማዊ መስለውት ነው እንደዛ የተናገረው። ስለዚህ ልጁ ስለ ፍልስጤማውያን ያስተላለፈው መልእክት አይቀይረውም። የሴትዮዋ ሶሪያዊ መሆን አለመሆን፣ ፍልስጤማዊ መሆን አለመሆን already እሱ የተወቀሰው በተናገረው ነገር ነው። የተናገረው ደግሞ ፍልስጤማዊ ናቸው ብሎ ስላሰበ ነው። ሴትዮዋ ጉዳይ ባይኖርም እንኳን ብቻውን ንግግሩን በመናገሩ ይወቀሳል። ምክንያቱም genocide እየተፈጸመ ያለበትን ህዝብ አሜሪካ እንኳን ደግ አደረገቻቸው ለካ ተማራ ነው አማራዋት ነው ብሎ መናገር እልም ያለ ሰገጤነት ነው፣ ጨካኝነት ነው፣ አረመኔነት ነው። ይህንን ምንም ብታደርጉ ልትቀይሩት አትችሉም። የማይሆን ነገር አታለባብሱ። እሱ ራሱ በኋላ ለማስተባበያ ብሎ እንደውም የባሰ ነገሮች ያባሰበት ቪዲዮ ላይ የሆነ የተናገረው ነገር አለ። አይ እኔ እኮ ያወራሁት አገር ውስጥ ባለ ነገር አይደለም። አገር ውስጥ መኖር አለመኖሩ ነው እንዴ ትርጉሙ? Genocide እየተፈጸመበት ያለን ህዝብ እንዴት እንኳን ደግ ሆኑ በቃ ወደው አይደለም የሚያጠፏቸው ማለት ያ ህዝብ ሀገር ውስጥ ሆነ ከሀገር ውጭ ሆነ ያንተን ጨካኝነት ያንተን ኢሰብአዊነት አይቀይረውም። በዚህም በዛም ብትል እጅግ በጣም የጠለሸ ስብዕና ያለህ መሆንህን አሳይተሃል። በውስጥ ያለህን ጥላቻ፣ ክፉ አመለካከት፣ እኩይነት፣ ለእናት ለህፃናት ለምን ሞት ማዘን የማትችል ልበ ድንጋይ ሆደ መጋዝ መሆንህን አሳይተሃል። ስለዚህ ሀገር ውስጥ ሆነ ጉዳዩ አልሆነ ምንም የሚቀይረው ነገር የለም። እጅግ ጨካኝ ሰው ነህ። በዚህም በዛም በለው አስቀያሚ የሆነ ስብዕናህን አውጥተህ አሳይተሃል። ከፍተህ ነው ያሳየህን። እንደ መስኮት የስብዕናህን ጥላሸት ከፍተህ አሳይተሃል። ከዚህ በኋላ የሀገር ውስጥ ሆነ አልሆነ ምንም የሚለውጠው ነገር የለም። ከዛ ውጭ ደግሞ ዛቻህስ ራሱ ምንም የሚነግረን ነገር አለ ነው ስትል የነበረው እኮ ግልጽ ነው። እንኳን ልትጸጸትበት በኋላ live ላይ ገብተህ የተናገርከው ምንድን ነው? ከነጭራሹ ሊብስብኝ ይችላል።
ይብስብኛል። እንደውም ካስፈለገ account የምታዘጉብኝም እኔ አዲስ ከፍቼ እንደውም የባሰ ነው ሆኜ የምመጣው፣ የባሰ እሳደባለሁ እያልክ ነው። ስለዚህ አገር ውስጥ ሆነ አልሆነ አይደለም፣ ከነጭራሹ ጸጸትም የለህም። እንደውም ለመደጋገም ሁላ በድጋሚ ለማድረግ ያንን ነገር እያሰብክ ነው ያለው። ይሄ ደግሞ የልጁን ስብዕና ማንነት የሚናገር ነው። ይሄንን ለማስተባበል የሚጥሩ ሰዎች ራሱ የእሱ ቢጤ ነውረኛ ከመሆን አይወግዱም። በጥቅሉ ማስተላለፈው የመጨረሻ መልእክት እንደው አንዳንድ ሰዎች please መስፈርት ይኑራችሁ። ሁሉንም ጥፋት defend ማድረግ ግዴታ የለባችሁም። አንዳንድ ነገር ዝም ብሎ ማለፍም ይቻላል። ሌላው ቀርቶ እንደው ውግዘት እንኳን ማድረግ ቢቀር፣ መውቀስ እንኳን ብትፈራ አንዳንድ ጊዜ ዝም ብለህ ታልፋለህ። አይ እንደው ይህንንስ defend አላረግም ትላለህ እንጂ ያገኘው ነገር ውስጥ ዘሎ መዘፈቅ እጅግ በጣም የሚደብር ነገር ስለሆነ please እንዲህ ያደረጋችሁ ያላችሁ ሰዎች ራሳችሁንም ትዝብት ላይ አትጣሉ። ልክ እንደ ልጁ ጨካኝ መሆናችሁን አታሳዩን። አስፈላጊ አይደለም። እሱ ተዋርዷል። እናንተም ተደምራችሁ መዋረድ ምን ይጠቅማችኋል? ምንም አይጠቅማችሁም። እንዲህ አይነት ነገር ቢቀር ነው የሚሻለው። ስላዳመጣችሁ እናመሰግናለሁ። አሰላሙ አለይኩም ወረሕመቱላህ።